ፈሊላሂ አልሐምድ ያው አላህ Subhanahu Wa Ta'ala ፈቃዱ ሆኖ ድጋሚ ያቆምነውን ቂራት መቀጠል ችለናል። እንደምታውቁት እነሆ ይቀልቡ ሌይለ ወነሃር፣ አላህ Subhanahu Wa Ta'ala ቀንና ሌሊትን ያው ይቀያይራል፣ ይገለባብጣል፣ ጊዜያትን ያመጣል፣ ይወስዳል። إن في ذلك لآيات لأولي الأبصار ይላል አላህ Subhanahu Wa Ta'ala። يقلب الليل والنهار إن في ذلك لآيات لأولي الأبصار። ይሄ ቀንና ሌት መፈራረቁ ወይም ሂደቶች የተለያየ መያዛቸው ሲመሽ ሲነጋ፣ ክረምት ሲሆን እንደገና ሰዎች የነበሩ ተማሪዎች የተመረቁ ይሄዳሉ፣ የተመረቁት ስራ ይዛሉ፣ ከዛም እድሜያቸው ይገፋል፣ ይወልዳሉ፣ የተለያየ ብቻ የሞት አለ። በዚህ ሁሉ ሂደት እንዲሁ አይደለም። ሁሌም ልናስበው የሚገባው ነገር ማለት ነው። ለአያት ሊኡሊል አብሳር፣ ልብ ላላቸው ሰዎች ይሄ በራሱ ትልቅ ተአምር ነው። ለምን ያለንበት ዱንያ አንደኛ ቋሚ ማወቂያ ነው። ከዛ አልፎ ተርፎ ደግሞ እኛ መኽሉቆች መሆናችን የራሳችን ሁሉ ሂደት ማቆም አንችልም። በቃ እንዳረገን እየሆነ እንደሆነ ማለት ነው። የማያበቃ ነገር አለ። ስለዚህ ይሄ ሁሉ ግብ አለው እና ሁሌም ማስተንተንና ማሰብ ያስፈልጋል። ልብ ያላቸው ሰዎች ይሄን ሁሌም ያደርጉት። ለምን በዚህ ሂደት ውስጥ ያለፋል። አሁን ክረምቱን ወይም ሶስት አካባቢ እንዲሁም ያሳለፈ ይኖራል። ስራ እየሰራ ዱንያ ብቻ እየከሰበ የኖረ ሰው ይኖር ይሆናል። ዒልም ይኖራል። ዳዊት ላይ ብቻ ጊዜውን ያጠፋ ይኖራል። ይሄ ሁሉ ዱንያ ብቻ ከሆነ አዱንያ መልዑነቱን ወመልዑኑ ማ ፊሃ፣ ዱንያ ብቻ ከሆነ ሰውየው ዱንያ የተረገመች ነች። ስለ ዱንያ የሚኖር ከሆነ እንደገና ወመልዑኑ ማ ያለው ስለሷ የሚኖረው ሰው የተረገመ ራህመትን አያገኝም ማለት ነው። ከአላህ ራህመት ርቋል። ኢላ ዚክረላህ አላህ Subhanahu Wa Ta'ala ማስታወስ ወይም በዚክር ላይ ያለፉ ሰዎች ሲቀሩ፣ ወማ ወላሁ አላህንም እንደዚሁ ወዳጅ አድርገው የአላህ ወዳጆች ሲቀሩ ማለት ነው። ወዓሊሙን አው ሙተዓሊም ዒልም ላይ ያለ አስተማሪ ወይም ተማሪ ሲቀር ማለት ነው። ከዛ ውጪ ዱንያ ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ስለዚህ እነዚህ አሁን የምንለው ነገር ጊዜ እያለፈ ጊዜ ሲሄድ ትልቁን ጊዜያችንን ለዱንያ ብቻ ካዋልነው አሁን አላስተነተንም ገባን አይባልም። የጊዜ ጥቅሙ ገብቶናል ማለት አንችልም። አንድ ሰው የጊዜን ጥቅም አወቀ የሚባለው ስለ አኸራው አስቦ ብዙ credit ወይም ደግሞ ቢችል ቢችል ለአኸራው ጠቃሚ የሆነን ጊዜ የሚያሳልፍበትን ሰዓት መውሰድ ከቻለ ነው፣ ያን ከተጠቀመ። አለበለዚያ የጊዜ ጥቅሙም አልገባንም፣ እንደገናም ደግሞ ቅድም አላህ ያላቸው ሰዎች ውስጥም አንሆንም፣ ኡሊል አብሳር የተባሉት ሰዎች ማለት ነው። ምክንያቱም እናውቃለን፣ እያየን ነው። ዘላቂ የሆነ ሰው አላገኘንም እስካሁን ድረስ። ስለዚህ ይሄ እያለፈ ያለ ነገር መጨረሻ እንዳለው ማሰብ ያስፈልጋል። እና አሁንም ጀምረን ኪታቡ ተውሂድን ወይም ሌሎችንም ከዚህ በኋላ የምንሰራቸውን ወደ አላህ መቃረብ የሆኑ ተግባራቶችን ሁሌም ቀን ከቀን ወይም ሰዓት ከሰዓት ጊዜ ልንሰጣቸው ይገባል። ይጀምራል፣ ሁሉም ላይጨርስ ይችላል፣ ያልቃል። ግን ኪታቡ ማለቁ አይቀርም። እንዳልነው ጊዜው አይቆምም። እኛ መኽሉቆች ስለሆንን ማቆም የምንችለው ነገር የለም። አላህ ሂደቱን ይቀጥለዋል። እድላችን እያበቃ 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 መጨረሻ ወደ አኸራ እንሄዳለን። ስለዚህ አሁን ኪታቡም እዚህ ደርሷል። ከዚህ በኋላም በተቻላችሁ መጠን አትዘናጉ። ሌሎችንም ኪታቦች እንደዚሁ ማለት ነውና የጊዜንም ሁኔታ ልብ ማለት ያስፈልጋል። አለፈ እስካሁን እንግዲህ ክረምቱን ወይም ያለፈውን ጊዜ ያሳለፋችሁበትን እናንተ ታውቃላችሁ። ስላለፈው ሳይሆን አሁን ከዚህ በኋላ ስላለው ደግሞ ማሰብ ያስፈልጋል። አሁንም እንዲሁ ዝም ብሎ አልፎ ሌላ ባዶ ምንም ያልሰራንበት ዘመን እንዳይሆን ማለት ነው። ሁላችን እኔም እናንተንም ይህንን ነው ማስታወስ የምፈልገውና ከዛ በተጨማሪ ያው ኪታቡን ባለፈው ያቆምንበት ቦታ ምናልባትም ያለፈ ነገር አለ የረሳነው የዘለልነው ነበረ መሰለኝ። በዛ ዕለት ታስታውሳላችሁ? የሆነ መሳይል ረስተን ሌላ ባብ ጀምረን ነበር። አላስታውሳችሁም? የት ነበርንሽ? የት ነበር? የት ባብ ነው የነበርነው? የቆምነው የት ያቆምነው?
ማን ነበር?
አንደኛው
ምን የሚለው
باب ما جاء في حماية
في حماية المصطفى እሱ ጋር ደርሰናል። እሱ ጋር እሱን ልንጀምር ነው። እሺ ከሱ በፊት ያለው የዘለልነው ብቻ መሳይል ነበር። ተምኪን መቼ ነው? ትላንት ነው መቼ አስታውሰኝ ነው። ባቡ ምንድነው? باب ما جاء من التغليظ في من عبد الله عند قبر رجل صالح فكيف إذا عبده በሚለው ባብ ውስጥ ያለፍናቸው መሳኢሎች አሉ ተብሏል። ያልቀራናቸው ማለት የታለፉ ናቸው። ይሄ ጀህሚያና ራፊዳን አስመልክቶ ያለው አሸሩ الفرق هذه الأمة የዚህ ኡማ ሸረኛ የሆኑ ፊርቃዎች ምናምን የሚል አልቀራንም። አስታውሰ እዛ ባብ ውስጥ አሁን ስንተኛው መሳኢል ጋር ትሄዳላችሁ መሰላችሁ? አሁን ያልኳችሁ ባብ ውስጥ أنه فرق بين من اتخذ مسجدا وبين من تقوم عليه الساعة فذلك ከዛ በኋላ الحادية عشر 11ኛው አካባቢ ነው አይደል? እዛ ነው ያቆምን የነበረው። ያንን የዘለልነው 11ኛው መሳኢል ያሁኑ ባብ 11ኛ መሳኢል ማለት ነው። አገኛችሁት? ከዛ እንሄዳለን። ይሄን ጨርስና ወደ ቆምንበት ቦታ እንሄዳለን። እሺ الحادية عشر ይላል 11ኛ ማለት ነው። አዲስ እሺ ባቡን አጠቃላይ ባቡ ምንድነው የሚለው? የነቢያቶች ወይም የሳሊሆች ቀብር አጠገብ አላህን Subhanahu Wa Ta'ala ያመለከ ሰው የበረታ ዛቻ አለበት። እዛ ቦታ አላህን ያመለከ ማለት ነው። የነቢያቶች ወይም የሳሊሆች ቀብር አካባቢ አላህን የሚያመልክ ሰው ነው። ልብ በሉ። አላህን ለማምለክ የሄደ ሰው ሶላት ሊሰግድ ሊሆን ይችላል፣ ቁርአን ሊቀራ ሊሆን ይችላል፣ ዚክር ሊያደርግ ወይም አላህን ሊለምን ለዚህ ብቻ አላህ Subhanahu Wa Ta'ala ለመቃረብ ብሎ እዛ ቦታ የሄደ ሰው የበረታ ዛቻ አለበት። እሺ ይሄ ከሆነ فكيف اذا عبده ከሰውየውን ራሱን ካመለከውስ ቀብሩ ዛሬ ላይ እንዳለው ማለት ነው። ምን ይሁን ታዲያ? ይሄ ምን ይሁን ሁክሙ? ያኛው በጣም የበረታ ዛቻ አለበት። ማሳየት የፈለጉትም ባባቸው ላይ ይሄንን ነው። በተለይ ደግሞ ሐዲሶቹ በጥቅሉ ስለ ሰላት ነው የሚመለከቱት። ሰላትን አስመልክተው ናቸው የመጡት። እነዛ ባቡ ላይ ሸኹ ያመጣቸው ሐዲሶች እንዳለ ሰላት ላይ ያሉ ያጠነጠኑ ናቸው። ስለዚህ ይሄ ምን ይላሉ? ይሄ ታዲያ ኢባዳ ብሎ እንዴት በወበ ወይም ደግሞ እንዴት መስአላ አዘጋጀለት ከተባለ አይ ቂያስ ነው። በሰላት ኢንካር ከተደረገ ለሌሎችም ምንም ጥርጥር የለውም። አለበለዚያ አይ ኻስ የሆነ ጉዳይ ነው ለሰላት ብቻ ነው ለሌሎች ኢባዳዎች ክልክል አይደለም የሚሉ ሰዎች ስላሉ ነው። ይሄን ያልኳችሁ መን ዐበደ አላህ ዐንደ ቀብሪ ረጁሊን ሳሊሂን ነው የሚለው ባቡ። አላህን ያመለከ ሳሊህ የሆነ ሰው ቀብር ዘንድ ነው የሚለው። ሐዲሶቹ ደግሞ እንደ ደሊል ያመጧቸው ሐዲሶች ሸኹ ማለት ነው ምን ላይ ያጠነጠኑ ናቸው? እዛ ቦታ ላይ ሰላት መስገድን የሚከለክሉ ናቸው። ቀብር ቦታ ላይ ማለት ነው። ሰላት መስገድን اتخذوا قبور انبيائهم مساجدا لا تتخذوا القبور مساجدا የመሳሰሉት ማለት ነው። لعن الله اليهود والنصارى እነዚህ ሰላት ቀብር ላይ መስገድ ክልክል ነው። ለማ ለአላህ ማለት ነው። ልብ በሉ። ወደ ቂብላም በቂብላም አቅጣጫ ቢሆን ያሉ አል ሼኽ በቂብላም አቅጣጫ ቢሆን ከቂብላም ወደ ኋላ ቢሆን ቀብሩ ማለት ነው። መስጂድ ቀብር የተሰራ መስጂድ ቀብር ላይ የተሰራ መስጂድ ላይ መስገድ ሰላት ባጢል ነው። ብዙ ዑለሞች እንደሚሉት ሰላቱ ራሱ ባጢል ነው። ሰው ቢሰግድም ማለት ነው። ምናልባትም ግርግዳ አለው ከዛ ቀብር ላይ የተሰራ መስጂድ ነው፣ ግን በግርግዳ ታጥሯል ለብቻው መስጂዱ። ይሄም ቢሆን አይሆንም። ቦታው የቀብር ቦታ መሆኑ ከታወቀ እዛ ቦታ ላይ ሰላት አይሰግድም። ስለዚህ በዚህ ቂያስ ማንኛውም የአምልኮ ተግባር ቀብር ቦታ ተሄዶ ኢባዳ አይደረግም። እሺ ቀብር ዚያራ ሲኬድስ ኢባዳ አይደለም? እሱ ሁለት ጥቅም አለው ቀብር ዚያራ መሄድ። አንደኛ ለቀብር ላሉ ሰዎች ዱዓ ነው የምናደርገው አላህ Subhanahu Wa Ta'ala ነብዩም ሰለላሁ ዐለይሂ ወሰለም ይሄን አድርገው አሳይተውናል። ሁለተኛ ለምንድነው ለኛ ተዘክሩኩም አልአኺራ አኺራን ያስታውሰናል። አኺራን ለማስታወስ ነው። ሞት እንዳለብን ነገም እኛም እንደዚሁ እንደምንሆን ማሳያ ነው።
ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ መልኩ አድርገው ስላሳዩንና ስላስተማሩን እንሰራለን። ከዛ ውጪ ግን ሰላት ለመስገድ ቀብር አይኬድም። አላህን ለማምለክ ነው። ታዲያ ፈከይፈ ኢዛ አበደው፣ ታዲያ እንዴት ነው ታዲያ ሰውየው ቀብሩን ቢያመልከውስ? ዛሬ ላይ እንዳለው ማለት ነው። እኛም ሀገር ሌሎችም ሀገሮች ላይ። እሺ፣ ይሄ እዚህ ነው ባቡ አጠቃላይ ይሄንን አስመልክቶ የነበረ ባቡ ነው። እሺ፣ እና ከፈለጋችሁ እንደውም እዚህ ላይ ወኹላሰቱል ባብ ይላሉ። የባቡ ጥቅል summary ምን ይላል መሰላችሁ? أنه ነገሩ يجب البعد መራቅ ይገባ ነው። عن الشرك ከሽርክ ووسائله ከሽርክና ከሽርክ መዳረሻዎች ማለት ቀብር ላይ ኢባዳን ማድረግ የሽርክ መዳረሻ ነው። በራሱ ሽርክ ባይሆንም አላህን ማምለክ ነው። ነገር ግን ይሄ ኢባዳ ነገ ዞሮ ቀብሩን ማምለክ ውስጥ ስለሚከት ማለት ነው። ስለዚህ ويغلظ على من عبد الله በጣም ነገሩ ይበረታል አላህን ባመለከ ሰው ላይ عند قبر رجل صالح ቀብር ዘንድ ሄዶ አላህ Subhanahu Wa Ta'ala ያመለከ ሳሊህ የሆነ ሰው ማለት ነው። ስለዚህ وكلام المؤلف رحمه الله في قوله عبد الله يشمل الصلاة وغيرها والأحاديث التي ساقها في الصلاة ነው። ሐዲሶቹ ያመጣቸው በሰላት ዙሪያ ነው እንዳልኳችሁ። لكنه رحمه الله كأنه قاس غيرها عليها እነዚህም ቅያስ አድርጎ ነው። ስለዚህ ይሄ ትክክለኛም ነው። ለዚህ መልስ አላቸው። አላ ኩሊ ሐል ወደ መሳኢሉ እንመለስ። እሺ፣ የባቡ ጥቅል መልእክት ይሄ ነው። እና እዚህ ባብ ላይ ከቀራናቸው ቁም ነገሮች መካከል ልንይዘው የሚገባ 11ኛ ነጥብ አለ። 10ሩን አሳልፈናል። 11ኛው ነጥብ ምንድነው? ዚክሩሁ ነብዩ ሰለላሁ ዐለይሂ ወሰለም መጥቀሳቸው ነው። في خطبته ኹጥባ ሲያደርጉ ሲመክሩ መጥቀሳቸው ነው። قبل موته بخمس ከመሞታቸው 5 ቀን ሲቀር ማለት ነው። እሳቸው ከመሞታቸው 5 ቀን ሲቀር ኹጥባ ላይ መጥቀሳቸው ምንድነው? እሱ الرد على الطائفتين الرد ነው የሚለው ጃሚ ያዛችሁ الرد ነው الرد ነው ረድን መጥቀሳቸው ነብዩ ሰለላሁ ዐለይሂ ወሰለም አሁን ረድ ያደረጉት ማን ላይ ነው? እሳቸው ከሞቱ በኋላ በሚመጡ ሰዎች ላይ ነው። እሳቸው ከሞቱ በኋላ የሚመጡ ሰዎች ላይ የአላህ መልእክተኛ ረድ አድርገዋል። الرد على الطائفتين ሁለት ጀማዓዎች ላይ። እነዚህ ጣኢፋዎች ደግሞ ማለት اللتين هما እነዚህ ደግሞ ሁለት ጀማዓዎች هما شر أهل البدع ሸር አሸር ያላለ አዎ እንደውም እንደዛ ነው። አሸር ነው። أشر أهل البدع ከቢድዓ ሰዎች የመጨረሻ ሸረኛ የሆኑ ሁለት ቡድኖች። ሸኹ እነዚህን ወስፋቸውን ቀድሞ አመጣ፣ ስማቸውን አልነገሩንም። ለምንድን ነው ከተባለ እዚህ ባህሪያቸው ላይ ትኩረት እንዲሰጥበት ስለተፈለገና ማን ነው የሚለው ጉዳይ አሁን እኛን ሊያጓጓን ነው ማለት ነው። እነማን ናቸው እነዚህ? እነዚህ ሁለት ጀማዎች የአላህ መልእክተኛ ረድ ያደረጉባቸው ከዛም አልፎ የዚህ ኡማ በጣም ሸረኛ የሆኑ የቢድዓ ሰዎች ናቸው። አሸሩ አህል ቢድዒ ሸረኛ የሆኑ የቢድዓ ሰዎች እነሱ ላይ ረድ አለበት። በል ኧረ እንደውም አሉ የአህለል ቢድዓ ብቻ አይደለም አህለል ቢድዓ ብለን አንተዋቸውም። በል እንደውም አኽረጀሁም ባዕዱ ሰለፍ እንደውም አንዳንድ ሰለፎች አስወጥተዋቸዋል። አህሉል ዒልም ይላል። እሺ ባዕዱ አህለል ዒልም ያው ነው። ባዕዱ አህለል ዒልም ባዕዱ ሰለፍ ማለት ነው። እሺ አስወጥተዋቸዋል። እንደውም አንዳንድ አሊሞች ማለት ነው። አንዳንድ አሊሞች አህሉል ዒልም ከተባለ አሊሞች ነው። ሰለፍ የሚል ካለ ቀደምት ዑለሞች ማለት ነው። እሱ እንደውም አንዳንዶቹማ አስወጥተዋቸዋል። ሚን 72 فرقة ከ72ቱ ፊርቃዎች አስወጥተዋቸዋል። ከ72ቱ ፊርቃዎች እንደውም አንዳንድ ዑለሞች ከ72ቱ ፊርቃዎች ውጭ ናቸው ብሏል፣ ቡድኖች ማለት ነው። እነዚህ 72 ቡድኖች እነማን ናቸው ከተባለ የእሳት የሆኑት የዚህ ኡማ 72 ቡድኖች ማለት ነው። ይሄ ኡማ ለ73 ይከፈላል ብለው ነብዩ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲስ ተናግረዋል። ትክክለኛ በሆነ ምንም ጥርጥር ማለት ነው። 72 አይነት አቋም ይዞ ይቀጥላል ብለዋል። እነዚህ 73 አይነት አቋሞች ወይም አካሄዶች መካከል 72ቱ የጀሃነም አካሄዶች ናቸው ማለት ወደ እሳት የሚመሩ ናቸው ብለዋል። ሰዎቹ እሳት ውስጥ የሚገቡ የሚዘወትሩ አሉ፣ የተቀጡትን ያህል ተቀጥተው ጀነት ተመልሰው የሚገቡ አሉ። ከነዚህ ከ72 እንደሰራቸውና እንደ ጥመታቸው ልክ ማለት ነው። አንዷ ብቻ ስትቀር አንዷ የነብዩ ሰለላሁ ዐለይሂ ወሰለም መንገድ የምትከተል ነች። ስለዚህ ውጭ እንኳን አድርገዋቸዋል ዑለሞች። 72ቱ የማን ኡማ ናቸው? የዚህ ኡማ ማለት አህሉል ኢስላም ወይም አህሉል ቂብላ የሚለው ውስጥ ያሉ ናቸው። ልብ በሉ፣ አይሁዶችን ነሳራዎችን አያካትትም። አንዳንድ ዑለሞች እዚህ ውስጥም ጭራሽ አይገቡም አሉ። አስለን እነዚህ መጀመሪያውኑ ምንድናቸው? ወይም ካፊሮች ናቸው ማለት ነው ያሉም አሉ። ገብቷችኋል አይደል? አዎ። ኢብኑ ተይሚን ይህንን አባባላቸውን የዚህ ለማስተካከል አይ 72 ከማለት 73 ነበረ ማለት የፈለገው ምናልባት ምክንያቱም 73 ነው የሚጠቁመው አሉ። ግን ሸኹ ምንድን ነው የፈለጉበት ያሉት የጠመሙትን ነው እንጂ ኡማው 72 ቦታ ይከፋፈል የሚለውን ይዘው ወላሁ አለም ገብቷችኋል አይደል? እንደውም አንዳንዶቹ ከ72ቱ ውጭ አድርገዋቸዋል። ማለት እኮ ምን ማለት ነው? ተዋል ማለት ነው። ኡመተል ኢጃባ ውስጥ የሉም ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ተቀበለናል፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለናል ሰዎች ውጭ ናቸው ማለት ነው። ከ72ቱ ውጭ ናቸው ከተባለ ወሚንሁም ከነሱ መካከል ምን አለ? ከጀሃነም የሚገባ ስላለ ማለት ነው። ጀነት የሚገባ አለ። ሁሉም ኻሊድ ሙኸለድ ናቸው አላልንም። ዘላለም የመጨረሻ እዛው ይዘወትራሉ አላልንም። የሚያዘወትር ስራ የሰሩ በተለይ ትልልቅ ሽርኮች የሚሰሩ ሰዎች እዛው ይዘወትራሉ። እሺ እነዚህ ናቸው። እስካሁንም ድረስ ስማቸውን አልነገሩም አይደል? አዎ እነማን ናቸው የሚለው ሲፈታቸው ተቀድሞ ራፊደቱ እነሱም ራፊዳና ጀህሚየቱ ጀህሚያ ናቸው። ራፊዳና ጀህሚያ ናቸው። እነሱም ራፊዳና ጀህሚያዎች ናቸው። እነዚህ ሁለት ቡድኖች ራፊዳ ወሁም እነሱ አወሉ መን በና ዐለይሃ አልመሳጅደ ወሁም እነሱ እኮ አወሉ የመጀመሪያ ናቸው። መን በና ራፊዳዎች በነጩም ኪታብ ይሄ ነው የሚለው። እሺ እኔ ጋር የለም። እሺ ወቢሰበብ ራፊደቲ በራፊዳዎች ሰበብ ሐደሰ ሽርኩ ወዒባደቱል ቁቡር ቀብርን ማምለክ በራፊዳ ሰበብ ተነሳ። ከዚህ ኡማ የመጀመሪያው አወሉ መን በና ዐለይሃ መጀመሪያ እንደውም ቀብር የገነቡት ቀብር ላይ መስጂድ የሰሩ ከዚህ ኡማ ራፊዳዎች ናቸው። ራፊዳዎች ናቸው። ለዛ ነው ወቢሰበብ ራፊዳ በራፊዳ ሰበብ ከዚህ ኡማ ነው። ከዚህ ኡማ መስጂድ ላይ ቀብር ላይ መስጂድ ተሰራ። አሁን ብዙ ቦታዎች ላይ ቀብር መስጂድ ሆኖ ያገለግላል፣ ወይም ቀብሩ ላይ መስጂድ ሰርተዋል። በተለይ ደግሞ ሳሊሆች ቀብር ላይ ማለት ይሄ ትልቅ አደጋ ነው። በጣም አደጋ ክልክል የሆነ ጭራሽ ሰላት እዛ ቦታ መስገድ አይቻልም። ሰላት መስገድ አይቻልም። አንዳንድ ዑለሞች ኢላ ሰላተል ጀናኢዝ ይላሉ። ሰላተል ጀናዛ ምናልባት ቀብር ላይ መስገድ ስለሚቻል ይሄን የፈቀዱ አሉ፣ ይሄንንም የከለከሉ አሉ። ምክንያቱም ለሰላተል ጀናኢዝ ሰላተል ጀናዛ ቀብር ላይ መስገድ ይቻላል እዛው ሰውየው ባለበት በተቀበረበት የሚሉ ሰዎች ያ ደሊል ያደረጉትን በተለይ እነ ሸኹል አልባኒ ወጁል ኢስቲድላሉ ነዘር አለበት ነው የሚሉት። ማለት ለዚህ መረጃ አይሆንም። ያ ምንድነው ነብዩ ሰለላሁ ዐለይሂ ወሰለም ያቺ መስጂድ ስታጸዳ የነበረችው ሴት ከሞተች በኋላ ቆይቶ ሲነገራቸው ሄዶ ቀብራቸው ላይ ፈሰላ ዐላ ቀብሪሃ ይላል። ሰላ ዐላ ቀብሪሃ ቀብሯ ላይ ሰገዱ ብለው ፈሰረው ነው እነዛ ሰዎች ይፈቀዳል ያሉት። ግን ሰላ የሚለው ቢማዕና ይላሉ ሸኹል አልባኒ ምን ማለት ደዓ ማለት ነው። ሰላት ሉገተን በቋንቋ ደረጃ እንደው አስሉ ዱዓ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለአለሁ ዱዓ ያደርጉላት እንደውም ይሄ ነው የሚመቸው አሉ። ለምን ሌሎችንም ደሊል አመጡ። በተለይ ሰደቃ ተጠርቶ ለምሳሌ አንድ ሰው ጾመኛ ከሆነ ምንድነው የሚያደርገው? ጾመኛ ነኝ ይበል ፈልዩሰሊ ዐላ ሳሂቢ ወይም ደግሞ ዐለይሂ ማለት ዱዓ ያደርግለት ማለት ነው። ፈሰሊ ዐለይሂ ኢነ ሰላተከ ሰከኑን ለሁም ዘካ ከተቀበልክ በኋላ ፈሰሊ ዐለይሂ ማለት ዱዓ አድርግላቸው ማለት ነው። ይሄ መረጃ ያደርጉና ጭራሽ አይፈቀድም፣ ሐታ የሰላተል ጀናዛ እንኳን ቢሆን ቀብር ላይ አይሰገድም ነው የሚሉት። አላ ኩሊ ሀሊን እነኚህ ሰዎች የመጀመሪያ ናቸው። ቀብር ላይ ኢባዳ ምንድነው ሰላ መስጂድ የገነቡ ሰዎች ናቸው። እሺ ከዛስ ምን ይላል?
وهم أول من بنى عليه المسجد.
እነሱ የመጀመሪያ ናቸው። መን በና ዐለይሃ አልመሳጅድ ትክክለኛው እንደውም ይሄ ነው። የኛ ጀህሚያ ብሎ ወሁም ብሎ ጀህሚያ ይመስላል። ጀህሚያ አይደለም፣ ራፊዳ ናቸው። ወሁም እነሱ ራፊዳዎች ጀህሚያዎች ሳይሆኑ ራፊዳዎች የመጀመሪያ ናቸው መስጂድን የገነቡ የት ቀብር ላይ ማለት ነው። አሁን ያሉት ሁሉ የጀህሚያ የራፊዳ ሱናዎች ናቸው ማለት ነው። ኧረ በል እንደውም ሸይኹል እስላም ተይሚያ እንደው كل بدعة ይላል፣ وأنهم أفضل وأنهم أصل كل بدعة ነው የሚለው። በዚህ ኡማ ውስጥ እነሱ የቢድዓ ሁሉ መሰረት ናቸው። ማን? ራፊዳዎች ማለት ነው። የቢድዓ ሁሉ መሰረቱ ከራፊዳ ነው የመነጨው ይላል። ሐታ አላህ Subhanahu Wa Ta'ala ከፍጥረታት ጋር መመሳሰል ከዛም በኋላ ወደ ታዕጢል መግባት መነሻው ይሄ ነው። ሂካም ኢብኑ ሂሻም ምንድነው? ሂሻም የሚባለው ሰውዬ እኮ የመጀመሪያው ነው አራፊዲ ነው የሚባለው። እንደው أول من تقول أو أول من قال بالتشبيه አላህ Subhanahu Wa Ta'ala ከፍጥረታት ጋር ያመሳሰለ የመጀመሪያው እሱ ራፊዳ ነው። ስለዚህ ከዛም በኋላ ደግሞ ይሄ አልመች ሲላቸው ምን አደረጉ? ታዕጢል ውስጥ ገቡ። መነሻ ናቸው። ወለው في أسماء وصفات ማለት ነው። ሌሎችም ላይ እንደዚሁ። እሺ ስለነዚህ ከፈለጋችሁ መጀመሪያ ጀህሚያዎችን ራፊዳዎችን እኒ ራፊዳዎች ማለት እነዛ ስማቸው የተሰጣቸው አስጸያፊ ስም ነው። ረፍድ ማድረግ ማለት መገፍተር ነው። አንድን ሰው ማራቅ ማለት ነው። ይሄ የማነው? ዘይድ ኢብኑ ዓሊ ኢብኑ ሁሰይን ኢብኑ ዓሊ ኢብኑ አቢ ጣሊብ በነበረበት ዘመን እሱን ነው ምን ያሉት? መጀመሪያ ወዳጁ ነበሩ። ስለ አቡበከርና ስለ ዑመር ጠየቁት። ምንድነው የምትለው ስለነሱ ሲሉት ስለነሱ መልካም ነገር ነው የምናገረው፣ የነሱን ፈድል ተናገረ፣ የነብዩ ሰለላሁ ዐለይሂ ወሰለም ምትክ መሆናቸውን። ይህን ሲናገር ምን አደረጉት? ረፈዱ። ሐቅን በሰሙ ጊዜ መጀመሪያ ወዳጆች ነበሩ፣ ጠሉት፣ ተጣሉ። በዚህ ራፊዳ ተባሉ፣ ወይም ደግሞ ገፍትሮ ያራቀ እንደማለት ነው። ማንን ነው? እሱን ስላራቁ ነው። ዘይድ ኢብኑ አልይን ማለት ነው። ዘይድ ኢብኑ አሊ ኢብኑ ሁሰይን ነው። ኢብኑ ሁሰይን፣ ሁሰይን ደግሞ የአልይ ልጅ ነው። አሊ ኢብኑ አቢ ጣሊብ ማለት ነው። ከዛ በኋላ ስም ተሰጣቸው። አሁን ብዙ ናቸው ራፊዳዎች፣ አይነታቸው የተለያየ ነው። ራፊዳዎች አይነታቸው የተለያየ ነው። ከነሱም መካከል ናቸው እና ከፈለጋችሁ ላንብብላችሁ። ወሃሉሁም ሀላቸውን ከፈለጋችሁ ባጭሩ ራፊዳዎች አሁን በተለይ በአሁኑ ሰዓት ማወቅ አለብን። እነሱ ሀሉሁም እኛም ሀገር ዓለምንም በጣም የረበሹ የበጠበጡ ስላሉ ማለት ነው። ሀሉሁም አንደኛ እነሱ አንደኛ ሸር አንደኛ ሸረኛ የቢድዓ ሰዎች ናቸው። ወሁክሙ ወንድ ነው وحكمهما أن بعد أهل العلم أخرجهم من 72 فرقة والرافدة اسم فاعل من الرفض ነው፣ اسم فاعل ነው رفض ከሚለው ቃል የተያዘ ማለት ነው። الشيء إذا استبعده ሲያርቀው ነው። وسموا بذلك لأنهم እነሱ በዚህ ስም የተሰጣቸው رفضوا زيد بن علي بن الحسين بن علي بن أبي طالب حين سألوه ما تقول في أبي بكر وعمر ቅድም እንዳልኳችሁ ይሄ ስም ተሰጣቸው ነው። وأصل مذهبهم መዝሀባቸው መነሻው ማለት ነው من عند الله من عبد الله بن سبأ ከአብደላህ ብን ሰበእ ነው። እሱ ማን ነው ካላችሁ وهو يهودي تلبس بالإسلام። ልብ በሉ ራፊዳዎች መነሻቸው ማን ነው? አብደላህ ብን ሰበእ ነው። ሙናፊቅ ነው። ለምን መሰላችሁ ነው ነግራችሁ። ይህንን መነሻቸውን ስታውቁ ዛሬም ላይ ያሉበትን ሀልና ስራቸው በደንብ ይገባቸዋል። አስላቸው ምን ነበር? ያው አስላቸው ላይ እንዳሉ ታውቃላችሁ። በተለይ አሁን ኢራን የምትባለዋን ሀገር ስታዩ ሺዓዎችን ምናልባት አሁን ሺዓዎች ኢራን ዓለም ላይ ባለው አጠቃላይ ማህበራዊ ፖለቲካዊ ጉዳይ ላይ በተለይ ሙስሊሞችን የሚመለከት ትልቅ ሚና ነው ያላት። ልብ በሉ፣ ትልቅ ሚና። ስለዚህ አስሉ መዝሀባቸውን መነሻቸውን ማወቅ ያስፈልጋል። ኒፋቅ ነው ማለት ነው። ኢንተርቪው መሰረታቸው ኒፋቅ ነው ማለት ነው። ይሄ አብደላህ ብን ሰባ ሙናፊቅ ነው። ከአይሁዶች ከየመን አካባቢ ያው ሰልም ያለው ብሎ ነው የገባው። ሙስሊሞች መካከል መስራት የፈለገውን ነገር አቅዶ ከነሱ ጋር ተመካክሮ እቅድ አውጥቶ ሰለመ። ከሰለመ በኋላ የሆነውን ታውቃላችሁ። ዑስማን ኢብኑ አፋን ተገደለ። ዑስማን ኢብኑ አፋን ከተገደለ በኋላ ያው ሙስሊሞችና ኢስላም ከዛ በኋላ ያን የተቀጣጠለ እሳት እስከዛሬ ድረስ መብረጃ አልነበረውም፣ አልበረደም እስካሁን። ለብዙ ፈተናዎች ምንድነው መነሻ ነው። ይሄ የትኛውም አህሉል ዒልም የሚያረጋግጡት ታሪክ የሚያውቀው ጉዳይ ነው። ስለዚህ አብደላህ ኢብኑ ሰባ ነው መነሻቸው እነዚህ ራፊዳዎች። እናም ተለበሰ بالإسلام እስልምናን فأظهر التشييع እሱ ምንድነው መጀመሪያ ከላይ ሊያሳይ የፈለገው ለአህለል በይት ረዳትነትን ነው።
አህለል በይትን ረዳት ነኝ፣ ለአህለል በይት አጋዥ ነኝ፣ ተቆርቋሪ ነኝ የሚል ነው። ዛሬም ይህንን ነው በደንብ የሚያራግቡት ኢራኖችም ማለት ነው። والغلو فيهم እነሱ ላይ በጣም ድንበር አለፈ። ግን ይሄን ከማድረጉ በፊት ታውቃላችሁ፣ ይሄንን ከማድረጉ በፊት አልይንም ይሁን የአልይ ተከታዮችን በጣም እንደሚወድ ከመግለጹ ከማሳወቁ በፊት ምን አስደርጎ ነበር? ዑስማን ብን አፋን እንዲገደል አሲሯል። ብዙ ሰዎችን ያው ኢማን ደካማ የሆኑ ሙናፊቆች፣ እንደዚሁም አንዳንድ ጥቅማ ጥቅም ያታለላቸው ሰዎችን ይዞ ያው ፈተናውን አቀጣጠለ። ዑስማን ብን አፋን ተበድሎ ተገደለ። ልክ እሱ እንደተገደለ ምንድን ነው ያደረገው? ወደ ሻም ነው የሄደው። ሻም ሄዶ ምን አደረገ? ዑስማን ብን አፋንን የገደለው አልይ ነው ብሎ፣ አልይን ወዳጁ እንዳልነበረ ማለት ነው። አልይ ነው ብሎ ሻም ላይ የነበረው ሙአዊያ ስለነበረ ማለት ነው። አልይ ነው ብሎ እዛ አቀጣጠለ። እዛ ያሉት ሰዎች ምን አሉ? በቀል በቀል አሉ። በቃ ዑስማን ብን አፋንን የገደለን ሰው ሊበቀሉ ተነሱ። ኩፋ ደግሞ ሄዶ አልይ ብን አቢ ጣሊብን ምን አደረገ? ድንበር እንዲታለፍበት አደረገ። አልይን ወዳጅ አድርገን መያዝ ያለብን፣ አልይ ነው ስልጣን መያዝ ያለበት። በል እንደውም አንዳንዶቹን አልይ ማለት ጌታ ነው እስከ ማለት እንዲደርሱ ሆነ። ለዛ ነው ይሄ ምንድነው የሚባለው ነዋሲባ የሚባለው ቡድን ምንድነው ይሄ ራፊዳ መነሻው ወደ ኩፋ ነው። ነዋሲባ ደግሞ እዚህ ሻም አካባቢ ነው። የራፊዳ ተቃራኒ ነው። ይሄንን የምታውቁ ማለት ነው። ይሄ ሆነ። መጨረሻ ላይ ምን ሆነ? ጦርነት ተከሰተ። ማነው መካከል? በአልይና በሙአዊያ መካከል የምታውቁት የውመ ሲኪን ወየውመ ጀመል ወደ 70,000 ሰሃባ አልቋል። በዛ ያ እንደ ሙአሪኮች እንደሚሉት ማለት ነው። ከዛ በኋላ ምን ሆነ? ይሄ ሰው ያው አልይ ላይ ድንበር አልፏል፣ ጌታ ነው ብሎታል። አልይም የሰበሰባቸውን ሰብስቦ ያገኛቸውን ጉድጓድ አስቆፈረ፣ እንጨት እንዲሰበሰብ አደረገ፣ አቃጠላቸው። አብዱላህ ብን አባስ ይሄን ቢቃወመው በእሳት መቅጣት አልነበረብህም፣ ትክክል አይደለም፣ አላህ Subhanahu Wa Ta'ala ብቻ ነው በእሳት መቅጣት የሚችለው ብሎታል። አብዱላህ ብን ሰበ የዛን ጊዜ ሀረባ ይባላል፣ አምልጧል። ኢላ ሚስራ ወደ ግብጽ ሄዷል። ከዛም እዛም እንደገና ፊክራውን ምን ማድረግ ጀመረ? ማስተማር ጀመረ፣ መስበክ ጀመረ። ስለዚህ አቋሙ አልሞተም ማለት ነው። አቋሙ ቀጠለ። ሺያዎች የተለያየ ፊርቅ የተለያየ መልክ ይዘው መነሳት ጀመሩ። ፋጢሚዮች የሚባሉ መውሊድን የጀመሩት ማለት ነው። የተለያየ መልክ ይዘው በተለያየ ሀገር ላይ ብቻ ዛሬ ላይ እስካሉት ድረስ ማለት ነው። ብዙ ናቸው ዛሬ አሁን ፋጢሚያ፣ ኢትና አሸሪያ፣ የኢማሚያ የሚባላሉ፣ ዒባድያ፣ ዘይድያ፣ ሺአ ዛሬ ያሉ እነዚህ ሁሉ ራፊዳዎች ናቸው። እናም አስላቸው አብደላህ ብኑ ሰባ ነው። ያው አልሞተም ነው። ወአወሉ ማ እሺ፣ ይሄንን አሁን ያልኳችሁ ነው። ከዛ በኋላ ይሄ የራፊዳዎች ቢድዓ በዛ አላበቃም። ልብ በሉ። አሊ ኢብኑ አቢ ጣሊብን ወዳጅነት በደንብ መስበክ ጀመሩ። አልይን ጌታነት ከዛም የቻሉት ነብይነትን መስጠት ጀመሩ። አሽሀዱ አነ አሊ ረሱሉላህ እስከዛሬ ይላሉ። ይሄ ብቻ ቢሆን ምናልባትም አልይን ወደው ነው ይባላል። ግን ይሄ ብቻ አልነበረም። ትልቁ ችግራቸው አሁንም አቡበከርና ዑመር ኢብኑ ኸጣብን እናም እነሱ ሌሎች የጠሏቸውን ሰሃቦች በሙሉ በኒፋቅ ምን አደረጓቸው? ጣዕን አደረጓቸው። በኩፍር ጣዕን አደረጓቸው። ይረግሟቸዋል እስከ ዛሬም ድረስ። እነሱን የሚወድ ሰው ደግሞ የመጨረሻ ጠላታቸውን እስከ ዛሬም ድረስ ማለት ነው። እነሱን ከፍ የሚያደርግ የእነሱን መዝሀብ የሚል የሰለፎችን መዝሀብ የሚል ወይም ምናልባትም አህለ ሱና ወል ጀማዓ የሚል ሁሉ ጠላታቸው። ስለዚህ ከዚህ ሁሉ በሽታቸው ጋር ቁርአንን ላይ ያላቸው አቋም የሚገርም ነው። ኢስላም ላይ እንደው አጠቃላይ ያላቸው አቋም የሚገርም ነው። እንዴ እነዚህ ሙስሊሞች ናቸው እንዴ ትላላችሁ? ለዛ ነው አረ ከ72ቱም አውጥቷቸዋል ዑለሞች እየተባለ ያለው ማለት ነው። ዛሬ በዚህ በደንብ ራሷን በደንብ አሳውቃ በግልጽ ዓለም የሚያውቃት ሀገር አለች እንዳልኳችሁ ኢራን ማለት ነው። እና ሌሎችም ተመሳሳይ ሀገሮች አሉ። እነ ኦማንም ሙሉ በሙሉ ባይሆንም በዚህ ይታወቃሉ። ሌላም አሁን የመንም ላይ ያለው ሁቲ የሚባለው ቡድን ማለት ነው። እሱም ራሱ ይሄው ራፊዳ ሺአ ነው። ለምንድን ነው ይሄንን የምናወራው? አንዳንድ ጊዜ ምናልባትም እንዲሁ ሳናቀው የማናቀውን ነገር የደገፍን ወይ ስለማናቀው ሰው የተቆረቆርን ይሆናል። ወሚን አልዓጃኢብ ምናልባትም ሳውዲ አረቢያን ጣዕን ለማድረግ ሰዎች ኢራንን የሚያስበልጡ ሰዎች ማን ነው ኢራን ምንድነው እምነታቸው? እኛ አሁን ስለ ሀገር አይደለም፣ ሀገር ልናበላለጥ አይደለም። ግን እንደው በጥቅሉ የማታውቀው ነገር ከሆነ ዝም በል ወይ እንጂ እንዲሁ ብቻ ዓለም ላይ ባለው ሚዲያ ላይ በሚራገበው ነገር ላይ ብቻ ተመስርተህ የሆነ አቂዳ አትያዝ። ይሄ የእምነት ጉዳይ ነው። የፖለቲካም የምንም ጉዳይ አቂዳ የእምነት ጉዳይ ነው። ይህ ጥንቃቄ ያስፈልገዋል ነው የምንለው። ስለዚህ እነኚህ ሰዎች ማን ናቸው? አሁን ይሄ ብቻ በቂያችን አይደለም። ዑለሞች በእነሱ ላይ ትልልቅ ኪታብ ጽፈዋል። በተለያዩ ኪታቦች ላይ በየባቡ አለ። ይሄንን ለዚህ ያው በዚህ ርዕስ ላይ ያሉ ኪታቦችን መቅራትም እንደሚያስፈልገን ልናቅ ይገባል። እሺ፣ ሌላኛው ደግሞ ጀህሚያ ነው። ጀህሚያ ደግሞ መነሻቸው ጀህሚያ የሚለው ስም የተሰጣቸው ጀህም ኢብኑ ሰፍዋን ከሚባል አንድ ሰው ነው፣ ወይም መንሃጃቸውን ካስፋፋ ሰው ነው። መነሻቸው ግን እሱ አልነበረም፣ ጃዕድ ኢብኑ ዲርሃም ነው። ጃዕድ ኢብኑ ዲርሃምም ይህንን አስተምሮ ከሌላ ሰው ነው ያገኘው። ያም ሰው ከሌላ ሰው ነው ያገኘው፣ ከለቢድ ኢብኑ አልአሰም የሚባል አልየሁዲ ማለት ነው። ለቢድ ኢብኑ አልአሰም አልየሁዲ ነው። ልብ በሉ። እነዚህ መነሻቸው አሁንም ትምህርቱ ጀህሚያም ከየት ነው የመጣው? ከአይሁዳ ነው። እነሱ ደግሞ ትልቁ መነሻ ችግራቸው የነበረው ምንድነው? የአላህ Subhanahu Wa Ta'alaን ባህሪያት ዜሮ ማድረግና ባህሪ አልባ አላህን ማድረግ ነው። አላህ አይናገርም፣ አላህ Subhanahu Wa Ta'ala ወዳጅ አድርጎ አይዝም፣ አይወድም፣ የመሳሰሉትን ጭራሽ አላህ ባህሪ የለውም። በል እንደውም ወሚንሁም መን ቃለ ከነሱ መካከል አላህ መውጁድም አይደለም ማዕዱምም አይደለም አሉ። አላህ አለም አንልም የለምም አንልም አሉ። ለምን አለ ካልን ካሉ ነገሮች ላይ ይመሳሰላል አይደል? አለ ካሉ መክሉቆችም አሉ። ስለዚህ ካሉ ነገሮች ጋር እንዳይመሳሰል አላህ አለ አይባልም አሉ። የለም አይባልም አይደለም። ከዛ በኋላ ደግሞ የለምም እንዳንል ደግሞ ማዕዱም የሆኑ ነገሮች አሉ አይደል? የሌሉ exist ያላረጉ ነገሮች ከነሱ ጋር ይመሳሰልብናል አሉ። ስለዚህ እነኚህ ሰዎች خالفوا العقل ይላሉ። خالفوا العقل والنقل አቅልን እንኳን ተቃርነዋል። ምክንያቱም ይላሉ መውጁድ አንድ ነገር ካልሆነ ሁለት ተቃራኒ ነገሮች አብሮ አይኖሩም በፍጹም አይደል? መውጁድ ካልሆነ exist ካላረገ የግድ ምንድነው ማለት ነው? Exist ካላረገ ማዕዱም ነው ማለት ነው፣ የለም ማለት ነው። ወይ አለ ወይ የለም፣ ሁለቱ አንዱ የማይቀር ጉዳይ ነው። ሁለቱ አብረው በፍጹም አይኖሩም። አለመኖርና መኖር ማለት ነው። ሁለቱ አብረው ይኖራሉ። ሁለቱንም እነሱ አምነው ተቀብለዋል። ስለዚህ እስከዚህ ድረስ የደረሱ ሰዎች አሉ ጀህሚያዎች። ይሄ ብቻ አይደለም፣ እምነታቸው በኢማን ጉዳይ ላይ ሙርጂአዎች ናቸው። ኢማንና ኢማንን አስመልክቶ ባለው ጉዳይ ሙርጂአዎች ምንድን ናቸው ካላችሁ ስራ የሚባል ነገር ኢማን ውስጥ አይገባም። ፊርዓውንም ከአቡበከር ጋር ምንድነው ፊርዓውንና ሙሳ በኢማን እኩል ናቸው። ልብ በሉ። ኢማንና ስራ አይገናኙም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የፈለገውን ሰው ሙእሚን አድርጓል፣ የፈለገውን ሰው ደግሞ ካፍር አድርጓል እንጂ አንድ ሰው መልካም ስለሰራ አይሞገስም፣ መጥፎ ስለሰራ አይወቀስም። እንደነሱ የአላህ Subhanahu Wa Ta'ala ስለዚህ ምንድነው ማለት ነው እነሱ በዳይ ነው፣ የፈለገውን እየቀጣ የፈለገውን ጀነት ያስገባል። ምክንያቱም ሰው ስለሰራ አይሞገስም ብለዋል እነሱ። ልብ በሉ። ስለተወቀሰ ስላልሰራ ደግሞ አይወቀስም። እንደውም ፊርዓውን ራሱ ሙእሚን ነበረ፣ ነገር ግን ካፍር የሆነበት ምክንያት ምንድነው? ለራሱ ጌትነትን ስለሞገተ ነው። ከዛ ውጪ ሙእሚን ይሆን ነበረ ነው የሚለው። ለራሱ ብቻ ጌትነትን ስለሞገተ እኔ ጌታ ነኝ ስላለ ብቻ። ስለዚህ በኢማን ጉዳይ ላይ ሙርጂአ ናቸው። በቀድር ጉዳይ ላይ እና በመሳሰሉት ደግሞ ምንድናቸው? ጀበርያዎች ናቸው። አቂደቱል ጀብር ታውቃላችሁ አይደል? ጀበርያ ማለት እያንዳንዱ ፍጥረት የሚሰራው ስራ ሁሉ ምን ሆኖ ነው? ተገዶ ነው። ማንም ሰው ተገዶ ነው የገደለው። አላህ Subhanahu Wa Ta'ala እንዲገል አስገድዶት ማለት ነው። ምናምን የሚባል ነገር የለውም አቋም ነው ያላቸው ላይ ቀደር ላይ ማለት ነው። ስለዚህ እነኚህ መነሻቸው አይሁድ ነው። ቅድም ያልናቸው ሰዎች መነሻቸው አይሁዶች ናቸው። ስለዚህ ኢራኖች ልብ በሉ፣ አሁን ወደዛ ልመ አይሁድ ከሆኑ የምራቸው የምር አይጣሉ። ሙስሊሞችን ለመጨረስ ወይ ሙስሊሞችን ለማጥፋት ግን አብረው ናቸው። ሸይኹል ኢስላም ተይሚያ እንደሚለው ማለት በየትኛውም ቦታ ላይ ሙስሊሞችና ካፊሮች አያውቁም ይላል። ኢላ ካነ ሺዓቱ ይላል ጎን ከአይሁዶች ከካፊሮች ጎን ቢሆኑ። ስለዚህ ለምንድን ነው ይሄ ካላችሁ አስላቸው የተመሰረተው ኒፋቅ ላይ ነው። ቅድም እንዳልነው አብደላህ ኢብኑ ሰባ አልሰለመም አይደል እንዴ? ሙስሊም እኮ አልነበረም። ዛሬም እነኚህ ሰዎች ትልቅ የንፍቅና አቂዳ የሚባል ነገር አላቸው። ተቅያ ማለት ማንኛውም ሙስሊም የሆነ ሰው ዘንድ ስትገባ ሐጅ ስታረግ ሐጅ እንደሚያረጉት ሰዎች ሙስሊም ነው የምትሆነው። እኛ ጋር ቢመጡ አሁን ልክ እንደኛ ቁጭ ብሎ ይቀራል። ኢንካር አያረግም። ያለውን ነገር ተካፍሎ ይሄዳል። አቋሙን የሚገልጸው መቼ ነው? እዛ ሲሄድ ነው የሚመቸው ቦታ ላይ። ይሄ እኮ ግልጽ ኒፋቅ ነው። ተቅያ ይሉታል ይሄንን እነሱ። ይሄ የታወቀ ነው ይሄ ጉዳያቸው። እንደውም ይሄንን የሚያደርግ ሰው ሁለት አጅር ነው የሚያገኘው እንደነሱ። አንደኛ ለቱቃው ለተቅያው ራሱን ስለደበቀ፣ ሁለተኛ አምልኮ ተግባር ስለተገበረ። ከአህለ ሱና ወል ጀማ ጎን ጀርባ የሰገደ ሰው ከሺዓ ጀርባ ከሚሰግድ ሰው የበለጠ ሁለት አጅር አለው። ይሄንን ነው የሚሉት። ለኛ ራሱን ስለደበቀ፣ ሁለተኛ ሰላቱን ስለሰገደ። ለምንድን ነው ይሄ? ራሱን የቻለ አንድ አቋም ስለሆነ ማለት። ስለዚህ ልብ በሉ፣ እነዚህ ሰዎች ኒፋቅ ላይ የተመሰረቱ ናቸው። ሱብሃነ ረቢ። አሁን ሐጅ ላይ የሞቱ ሰዎችን ጉዳይ ሰምታችኋል አይደል? አላህ ሱብሃነሁ ወተዓላ የቀደረው ነው። አላህ የወሰነው ነው አይደል የሆነው። ግን እነሱ የሚያወሩትና እነሱ የሚሉትን ብትሰሙ አላህ ቀደር አላህ አይደለም፣ እንዲህ ስላላደረጉ ነው፣ እንዲህ ስላልተሰ ብዙ ተመልከቱ። ወላቸው ማለት እንደዚህ ሊሆኑ ይገባል ማለት መንግስትን የሳውዲን ጉዳይ እንደው ሐጅ ጭራሽ እንደው አይደረግም ለማለት ምንም አልቀራቸው። ልክ ሙናፊቆቹ እሁድ ላይ እነዛ ሙስሊሞች ሲሞቱ እንደተናገሩት ማለት ነው። ሀሳብ ትቶ አመራሩ የህፃን ልጅ ያለ አስጨረሳቸው፣ ሞቱ። የእሱ ችግር ነው፣ የ management ችግር ነው። ዛሬ mismanagement of Saudi government ነው የሚሉት እነሱ እንጂ አላህ ሱብሓነሁ ወተዓላ ወሰነው፣ አላህ የፈለገውን አደረጋለሁ። ለምን ሙናፊቆች የሚሉትን ነው። ይሄንን ያመጣሁት ለምንድን ነው? አስላቸው ኒፋቅ ላይ የተመሰረተ ነው ሺአ ማለት። እኛም ሀገር ትልቅ ምናልባት እስከ በጉልበትም ቢመጡ ያው እስከ መጨረሻው እስከሚሆነው ድረስ አላህ እስከወሰነልን ድረስ ምን ማድረግ አለብን? መታገል ይኖርብናል። በጣም ትልቅ እቅድ፣ ትልቅ ስትራቴጂ አላቸው። ተቋም አቋቁመው ኮሌጅ አበጅተው ተማሪዎችን ከስር ጀምሮ ይዘው አሁን በተለይ ከህፃናት ጀምረው በተርቢያ ይህንን ሊቀጥሉ አስበዋል። በፊልም ጀምረዋል። በፊትም ያው እያንዳንዱ ሰው ቤት ከዚህ በፊት እንደተናገርነው የሱፍን ፊልም የሚያስገቡት እነሱ ናቸው። ሺአ ነው ውድድር ኤምባሲ በደንብ ፊልም ውድድር አለ። አዎ እንደዛ አለ። የሂጃብ ውድድር የፋሽን ነበር። የፋሽን ውድድር ማለት ነው። ሂጃብ ለብሰው ሰው ቁጭ ብሎ ያቸዋል፣ አለባበስ ማለት ነው። ይሄ በደንብ ሰዎች ብዙ ሰዎች ተሳትፈው መጨረሻ ላይ ነው ሌሎች ብዙ ነገሮች አሏቸው። ስለዚህ ይሄንን ተንቢህ ያስፈልጋል። ልንነቃም ልናነቃም ይገባል ነው። መጨረሻ ላይ ልክ ነው፣ scholarship ነው የሚሰጠው፣ የትምህርት እድል ማለት ነው። ይሄን ከኛም ብቻ ሳይሆን ከሳውዲ ይሞክራሉ። ከሳውዲ እንኳን አይደለም ከኛ ማለት ነው። ምክንያቱም ዓለምን መቆጣጠር ነው የሚፈልጉት በአቅም አጠቃላይ በአስተሳሰብም ማለት ነው። በአስተሳሰብም በጉልበትም ዓለምን መቆጣጠር ነው አላማቸው። ሁሉንም ሙስሊም ሀገሮች ነው የሚተቹት። አንድም የሚቀራቸው የለም። ማንም የነሱ ጠላት ነው። ወላ ሱፊያ ብትለው ወላ ብቻ ሺዓ ያልሆነ ሰው ሰው አይደለም። ረዲየላሁ ዐንሁም አቡበከርን የሚል ኹጥባው መጨረሻ ላይ ወአን ሰሃበቲሂ አጅመዒን የሚል እንደዚህ አይነት ሰው አይወዱም እነሱ። ቅድም እንዳልነው መነሻቸው ኒፋቅ ስለሆነ ማለት ነው። እሺ ጀህሚያዎችም እንደዛ ናቸው። ሁለቱም መነሻቸው ምንድነው ማለት ነው? አይሁዶች ናቸው። በፊትም ዛሬም ጀህሚያዎች አስለን ድሮ የነበሩት ጀህሚዎች አሁን የሉም። ግን የእነሱን መንሃጅ የሚከተሉ ሰዎች አሉ። ሙዕተዚላዎች ይመስል አሻዕሪያዎች ይመስል በከፊል ማለት ነው። እሺ ለበለጠ ደግሞ ሌሎች ኪታቦችን መቅራት ያስፈልጋል።
Scholarship ኡ የትምህርት ሳይሆን ሺዓ እንድትሆን ነው።
ነው አይደል?
እዛው የደስታው ነው።
አዎ፣ አይ እኔ ሄዶ የመጣ ሰው አውቃለሁ። ሄዶ ሀፊዝ ነው ልጁ። ሄደ 15 ቀን ቆይቼ ነው የመጣ ያለው። 15 ቀን ብቻ። ምክንያቱም ከሄደ በኋላ አቋሙን ነው የሚጠይቁት። እንደውም ገና አለባበስህን ነው አማይማ አጠማጠሙን ያውቁታል እነሱ። ይሄ በተለይ ወደ ኋላ እንደዚህ መጣልህ እንደነሱ ካላሰርክ ይጠይቋል ስለማያምኑ ማለት ነው። ስለዚህ 15 ቀን አልቆየም ልጁ። Scholarship ሰጡት ከአዲስ አበባ። ምናልባትም የምታውቁት ትኖራላችሁ። በኢትዮጵያ ደረጃ ተወዳደረ፣ አንደኛ ሆነ በሂፍዝ። የወራቤ ልጅ ነው። ሄደ 15 ቀን ቆየ፣ ተመለሰ። ምንድነው የጠየቁት? ይሄንን ነው አቋሙን ሙሉ በሙሉ እንዲቀየር ማለት ነው። የአህለ ሱና የሚባል ነገር እነሱ አህለ ሱና አይደለም ወሃብያ ነው የሚሉት። ወሃብያ አሸባሪ terrorist ነው የሚሉት በግልጽ ልክ አይሁዶቹ እንደሚሉት ማለት ነው። Terrorism አሸባሪነት ብለው ነው የሚጠሩት። ያን ሙስሊሞች ናቸው የማንለውም ለዛ ነው። እሺ ብዙ ዑለሞች አክፍረዋቸዋል። አንዳንዶቹ ለይተዋል። ሙቀሊድ የሆኑትን ሺዓዎችና መሪዎችን እኩል አናይም ብለዋል። አንዳንዶች ደግሞ በጣም ድንበር አልፎ ሙሉ በሙሉ ሙቀሊድ የሚሆና የሚባል ነገር የለም፣ ራፊዳ ጠቅላላ ካፍር ነው ያሉ አሉ። በተለይ የመን አካባቢ ይህንን ብለዋል። እሺ አሁንም ዓለም ላይ ላለው ብዙ ፈተና ልብ በሉ፣ ብዙ ፈተና፣ ብዙ የሙስሊሞች ችግር አንደኛ ተጠያቂዎች እነሱ ናቸው፣ አላህ Subhanahu Wa Ta'ala ፊት ማለት ነው። እሺ الثانية عشر 12ኛ ነው፣ 12ኛ አይደል? እሺ ما بلي به صلى الله عليه وسلم من شدة النزع የተፈተኑ የሆኑበት ጉዳይ ማለት ነው። የተፈተኑበት ነብዩ ሰለላሁ ዐለይሂ ወሰለም የተፈተኑበት የሆነ ጉዳይ ከምን من شدة النزع ይሄ ጣረሞት ላይ ያለ ነዛዕ ማለት መንጠቅ ወይም ደግሞ ጣረሞት አካባቢ ላይ ያለ ህመም ነው። ሞት ላይ ያለ ህመም ማለት ነው። ያ የበረታ ህመም ነበረባቸው። የአላህ መልእክተኛ ፎጣቸውን ያደርጉ ነበረ ፊታቸው ላይ። ከዛ በኋላ ትንሽ ቀለል ሲላቸው ያነሱትና ብላለች አይሻ ረዲየላሁ ዐንሃ የአላህ መልእክተኛ በሐዲስ እናንተ አንዳችሁ ህመሜ የሁለት ሰው ህመም ነው ብለዋል። ህመሜ የሁለት ሰው ህመም ነው። ለምንድን ነው ይሄን አላህ የሚያደርገው? በጣም የፈተናቸው ምድር ላይ ከተባለ ከዚህ በፊት የጠቀስናቸው ነገሮች እንዳሉ ደረጃቸውን ከፍ ሊያደርገው ነው አይደል? ለምን መቃሙ ሰብር ይላሉ። የሰብር ደረጃ ከፍተኛ ነው። ይሄ የሰብር ደረጃ ደግሞ አይገኝም ኢላ ቢውጁዲ አስባቢሂ፣ ሰበቦቹ ሳይኖሩ ሰብር አይኖርም። የሰብር ደረጃ ከፍተኛ ነው። ሰብር ደግሞ አይገኝም ሰበብ ሳይገኝ። ሰበቡ ምንድነው? ወሚን አስባቢሂ ደግሞ ምንድነው? አልመሳኢብ ፈተናዎች ናቸው ወይም ደግሞ ሙሲባዎች ናቸው። ስለዚህ አላህ ያንን ደረጃ እንዲያገኙ ይሄ የግድ ሰበብ ነው። ምን ሙሲባ። ለዛ ነው አላህ እንደሚፈትናቸው ህመማቸውን ሁለት አድርጎታል። በጣም ከባድ ነው። ከዛም አይሻ ረዲየላሁ ዐንሃ ለዛ ነው ማንም ሰው እኔ ጣረሞት ላይ ለማንም አላዝንም ነው የምትለው። ወይም ጣረሞት ይሄ ህመም የሚባለው ሞት ላይ ያለው ከማንም ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አይቻልም። ከዛም የአቡበከርን አይታለች። ለማንም አይቀርም። ሞት ሰከራት አለው፣ በጣም ከባድ ጭንቅ አለው። የእሳቸው ደግሞ የበረታ ነበር የበለጠ። الثالثة عشر 13ኛ ፈዘዕ ይላል። ፈዘዕ ከሆነ ድንጋጤ ነው። ፈዘዕ ከሆነ የሚያስደነግጥ ነገር ነው። ፈዘዕ ነው የሚለው እናንተ ነዘዕ ነው። እኔ ጋር እንደዛ ነው የሚለው። እንደዛ አይመስለኝም፣ ድንጋጤ አይመስለኝም። እሳቸው ላይ የሚወርደው እዛ ቦታ ላይ ይሄ ንጥቂያ ነው ወይም ደግሞ ይሄ ሞት ላይ ያለው ጣረ ሞት ላይ ያለው ምንድን ነው የምትለው? ሰውየው በጣም እንትን ይላል አይደል? ሰውነቱ ይነጥቃል፣ ይወጣጠራል ምናምን ምንድን ነው እሱ የሚባለው? በእናንተ እስቲላ የለውም። መጨረሻ ላይ የሚያደርገው ሊሞት ሰውነቱን እየወጣጠረ ምናምን የሚነጣጠቀው ማለት ነው። እሺ አልቀራችሁትም ማለት ነው። الرابعة عشرة 14ኛ التصريح እሺ 13ኛ ما أكرم به من الخلة የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተከበሩበትን ነገር ቀርተናል። ኹላ ማለት የአላህ ኸሊል መሆናቸው ማለት ነው። ኹላ ማለት ኸሊልነታቸው ይሄ እንደውም ለሳቸውና ለኢብራሂም ብቻ ነው። ከዛ ውጪ ማንም አይታወቅም። የአላህ ኸሊል ሆኖ ማለት ነው። ከሳቸውና ከኢብራሂም አለይሂ ሰላም ውጪ ማንም አይታወቅም ማለት ነው። الرابعة عشر 14ኛ التصريح ግልጽ የሆነ ነገር ቀርተናል። ቢአነሃ ሚን አለው እንዴ ሚና ቢአነሃ አዕላ ነው ምን አለው ትክክል አይደለም። ቢአነሃ አዕላ من المحبة እሷ ምን የምትለው የመጀመሪያ ሰር ቢአነሃ አዕላ من المحبة እሷ ከውዴታ ሁሉ ትበልጣለች፣ ከሙሐባ ትበልጣለች። የለም እሺ ከሙሐባ ይበልጣል። ለማንኛውም ከሌለም ተጨማሪ ነው። አዚያዳ من الثقة መቅቡል ነው። ከሙሐባ ይበልጣል እሱ። ይሄ ኩላ ማለት ኸሊልነት ማለት ነው። ከሙሐባ ይበልጣል። አንዳንድ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ያው ሐቢብ ይሏቸዋል፣ ግን ኸሊል ናቸው። ይሄን የማያስበልጡ ሰዎች አሉ። ሐቢብነት ይበልጣል ብለው የሚያምኑ ማለት ነው። ለምን የአላህ መልእክተኛ እኮ ኸሊል የሚባል ማንንም አልያዝኩም አሉ ከኡመቴ፣ ሐቢብ ግን እንዳላቸው ተናግረዋል።
أحب الرجال ከሰዎች ሁሉ ከወንዶች ወዳጄ በጣም የምወደው እኔ ዘንድ ብሏል። ማነው? አቡበከር ስዲቅ ብሏል። ከወንዶች የሚወዱትን ሰው ተናግረዋል፣ አቡበከር ስዲቅ እንደሆነ። እሺ፣ ስለዚህ ለአቡበከር ደግሞ እዚሁ ምን ብለዋል? እንደው ኸሊል የሚይዝ ቢሆን ኖሮ ከኡመቲ አቡበከርን ይይዝ ነበር ብሏል አይደል? አልያዙም። ስለዚህ ምን ይበልጣል? ኸሊልነት ይበልጣል፣ ከመሐባ ይበልጣል። الخامسة عشر 15ኛ التصريح ግልጽ የሆነ ነገር ቀርተናል። بأن الصديق ሲዲቅ አቡበከር ስዲቅ ማለት ነው أفضل الصحابة ከሰሃቦች ሁሉ በላጭ እንደነበረ ማለት ነው። የአቡበከር ስዲቅ በላጭነት ምንም ጥርጥር የለውም፣ ከሰሃቦች ሁሉ ይበልጣል። ይሄ ማለት ግን በአንዳንድ ጉዳይ የሚበልጡ ሰሃቦች ይኖሩ ይሆናል። አንዳንድ ቦታ ላይ ከሱ ይልቅ ሌሎች ተመርጠው ይሆናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንዳንድ ጉዳይ እሱን ትተው ሌሎችን አስበልጠው ይሆናል፣ ብዙ ቦታ ላይ ማለት ነው። ከዚህ በፊት እንዳየነው የውመ ሁነይን ላይ አልይን መርጠው ባንዲራ ሰጥተውታል አይደል? ከዛም አልፎ ተርፎ ሐዲስ ሲሆን ለአቡ ሁረይራ ነበር የሚሰጡት፣ ሚስጥር ሲሆን ለሌላ ሰው ነው የሚነግሩት። ይሄ ምንድነው? እያንዳንዱ ሰው ለራሱ የተለየ ተሰጥኦ ይኖረዋል የሚፈለግበት ጉዳይ። ግን በጥቅሉ በ cumulative ግን ማን ነው የሚበልጠው ከሰሃቦች? አቡበከር ስዲቅ ነው። በጥቅሉ ሰሃቦች ያለምንም إجماع السلف በሰለፎች ሁሉ ስምምነት ማለት ነው። خلافا للشيعة ሺዓዎች ብቻ ሲቀሩ ቅድም ያልናቸው የአቡበከርን ፈድል የሚከራከር የለም በላጭ ለመሆኑ ማለት ነው። ምክንያቱም ይላሉ የአቡበከር ቀዳሚነት ማንም ሊደርስበት የማይችለው ቀዳሚነት ነው። ዛሬ የፈለግከውን ያህል አንተ ብትሰራ አቡበከርን አትሆንም። አንድ ያለፈ በቃ የማይደረስበት ቀዳሚነት ነው። እሱ ምንድነው? እሳቸው ብቸኛ ባይተዋር በነበሩበት በጣም አስቸጋሪ በሆነው ሰዓት ከጎናቸው ሆኗል። ያ ደግሞ አለፈ በቃ። ስለዚህ አቡበከርን መሆን አይቻልም በፍጹም። ኧረ አቡበከርን አይደለም ሰሃቦችን መሆን አይቻልም። የማይደረስበት ይሉታል። ይሄ የማይደረስበት መቅደም የቀደሙት እነሱ። ስለዚህ የእነሱን ፈድል ዛሬ ላይ መከራከር አያዋጣም፣ አይደረስበትም ጭራሽ ብትለፋም ማለት ነው። እሺ፣ السادسة عشر 16ኛው الإشارة إلى خلافته ጥቆማ አለ። إلى خلافته አቡበከር ኸሊፋ እንደሚሆን ጥቆማ ማለት እኔ ከኡመቴ ኸሊል የሚይዝ ቢሆን ኖሮ አቡበከርን ይዝ ነበር አሉ። ኢሻራን ያሉት ልብ ሸኹ እንጂ አነስ አላሉ። ግልጽ መረጃ አይደለም። ይሄ አቡበከር ኸሊፋ ነው የሚል አይደለም። አረፍተ ነገሩ አለው እንዴ የሚል አቡበከር ኸሊፋችሁ ይሁን እኔ ከሞትኩ በኋላ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን እሳቸው ምን አድርገዋል? የእሱን ትልቅ ደረጃ ሲታመሙ እሱን ነበር የሚሾ ሰላት እንዲያሰግድ የሚያደርጉት። ከዚህ አንፃር ሰሃቦች بإجماع الصحابة አቡበከር ምን ሆኗል? መሪ ሆኗል ማለት ነው። ከዛ እሱ ሲሞት ደግሞ በጻፈው መልእክት ለዑመር ብን ኸጣብ ሰጥቷል። በዚህ መልኩ ነው ኺላፋው የተሸጋገረው። አቡበከር ዑመር ደግሞ በተወጋ ሰዓት የተወሰኑ ስድስት ሰዎችን assign አደረገ። ከነዛ መካከል ሹራ ተደርጎ ማን ተመረጠ? ዑስማን ብን አፋን ተወሰነ። ግልጽ ነው አይደል? ከዛ በኋላ ደግሞ አሊ ብን አቢ ጣሊብ በሰሃቦች ምርጫ ማለት ለዛ ነው የዑስማን ብን አፋን በሹራ አባላት የተመረጠ ነው የሚባለው ማለት ነው። እና ለአቡበከር የአላህ መልእክተኛ አንተ ኸሊፋ ነህ አላሉትም። ግን ሰሃቦች ሁሉ ተስማምተው የእሱን ፈድል አረጋግጠዋል፣ የበላይነቱን። ይሄንን ዛሬም ድረስ የሚከራከር የለም ማንም ማለት ነው። ትክክለኛ ተገቢው ነው። እሱን የሚበልጥ ሰሃባ አለ ብሎ ማንም አይናገርም። እሺ ይብቃን ወይስ እንዴት ነው? እንቀጥል። አንድ ነው ገና ነው ሰዓት። عليه وعلى آله